ይሰማል? ይሰማችኋል? ይሰማል? እዛ ጋር
ወያኔ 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 ሰላማዊ ሰልፈኞችን መግደል ይቁም።
ወያኔ ወያኔ ወያኔ። ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ኦሮሞችን መግደል ይቁም።
ኦሮሞዎችን መግደል ይቁም።
አማሮችን መግደል ይቁም።
አማሮችን መግደል ይቁም።
ኢትዮጵያውያን መግደል ይቁም።
ኢትዮጵያውያን መግደል ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
ዴሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ዴሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ዴሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የከፋፍለህ ግዛ ስርዓት ይቁም።
ይቁም።
ከእንግዲህ የከፋፍለህ ግዛ ስርዓት ይቁም።
ይቁም።
የአፓርታይድ አገዛዝ በኢትዮጵያ ይብቃ። የአፓርታይድ አገዛዝ በኢትዮጵያ ይብቃ።
የአፓርታይድ አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ ከኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
መቼ? መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
ኢትዮጵያውያን አብረን ይነሳሉ። ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ጊዜው አሁን ነው።
ጊዜው አሁን ነው።
ጊዜው አሁን ነው።
ጊዜው አሁን ነው።
ካናዳ ለወያኔ የምትሰጠውን ገንዘብ ታቁም።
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 ታቁም። ካናዳ ወያኔን እንድታወግዝ እንጠይቃለን። ካናዳ ወያኔ እንድታወግዝ እንጠይቃለን። ከኢትዮጵያ ሕዝብ ጎን እንቆማለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
የአማራ ደም የእኛም ደም ነው።
የአማራ ደም የእኛም ደም ነው።
የኦሮሞ ደም የእኛም ደም ነው።
የኦሮሞ ደም የእኛም ደም ነው።
የጋምቤላ ደም የእኛም ደም ነው።
የጋምቤላ ደም የእኛም ደም ነው።
የአፋር ደም የእኛም ደም ነው።
የአፋር ደም የእኛም ደም ነው።
ግድያ ይቁም።
ግድያ ይቁም።
ግድያ ይቁም።
ግድያ ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ሰልፈኞችን ማሰር ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ኢትዮጵያውያንን መግደል ይቁም።
ኢትዮጵያን መግደል ይቁም።
ኢትዮጵያውያንን መግደል ይቁም።
ኢትዮጵያን መግደል ይቁም።
ዘር ማጥፋት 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 ይቁም። የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ዴሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ዴሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ።
የግፍ አገዛዝ ይብቃ።
ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ።
ከእንግዲህ የከፋፍለህ ስርዓት ይብቃ።
ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ።
ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ።
ከእንግዲህ የከፋፍለህ ስርዓት ይብቃ። የአፓርታይድ አገዛዝ በኢትዮጵያ ይብቃ።
የአፓርታይድ አገዛዝ በኢትዮጵያ ይብቃ።
የአፓርታይድ አገዛዝ በኢትዮጵያ ይብቃ።
የአፓርታይድ አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
ካናዳ ለወያኔ የምትሰጠውን ገንዘብ እርዳታ ታቁም።
ታቁም።
ካናዳ ለወያኔ የምትሰጠውን ገንዘብ ታቁም።
ካናዳ ለኢትዮጵያ የምትሰጠውን ታቁም።
ካናዳ ወያኔ እንድታወግዝ እንጠይቃለን።
ካናዳ ወያኔ እንድታወግዝ እንጠይቃለን።
ካናዳ ወያኔ እንድታወግዝ እንጠይቃለን።
ካናዳ ወያኔ እንድታወግዝ እንጠይቃለን።
ከኢትዮጵያ ሕዝብ ጎን ቁሙ።
ከኢትዮጵያ ሕዝብ ጋር ቁሙ።
ከኢትዮጵያ ሕዝብ ጎን ቁሙ።
ከኢትዮጵያ ሕዝብ ጋር ቁሙ።
ከኢትዮጵያ ሕዝብ ጎን ቁሙ።
ከኢትዮጵያ ሕዝብ ጋር ቁሙ።
ህመማቸው ህመማችን ነው።
ህመማቸው ህመማችን ነው።
ደማቸው ደማችን ነው።
ደማቸው ደማችን ነው።
የኦሮሞ ደም የኛም ደም ነው።
የኦሮሞ ደም የኛም ደም ነው።
የኦሮሞም ደም የኛ ደም ነው።
የኦሮሞ ደም የኛም ደም ነው።
የአማራ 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 ደም የኛም ደም ነው።
አሁን ደግሞ በእንግሊዝኛው።
TPLF, stop killing peaceful protesters.
TPLF, stop killing Peaceful protesters.
TPLF, TPLF, stop beating peaceful protesters.
TPLF, TPLF, stop beating Peaceful protesters.
TPLF, TPLF, stop arresting peaceful protesters.
TPLF, TPLF, stop arresting Peaceful protesters.
Stop killing Ethiopians.
Stop killing Ethiopians.
Stop killing Amharas.
Stop killing Amharas.
Stop killing Oromos.
Stop killing Oromos.
TPLF, TPLF, free all journalists.
TPLF, TPLF, free all Journalists.
TPLF, TPLF, free all political prisoners.
TPLF, TPLF, free all Political prisoners.
TPLF, TPLF, stop killing Ethiopians.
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 TPLF, TPLF, stop the genocide in Ethiopia.
TPLF, TPLF, stop the genocide In Ethiopia.
Stop the genocide in Ethiopia.
Stop genocide In Ethiopia.
TPLF, TPLF, stop killing peaceful protesters.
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 TPLF, stop beating peaceful protesters.
TPLF, stop beating Peaceful protesters.
TPLF, TPLF, stop arresting peaceful protesters.
TPLF, TPLF, stop arresting Peaceful protesters.
Ethiopia belongs to Ethiopians.
Ethiopia belongs to Ethiopia.
Ethiopia belongs to Ethiopians.
Ethiopia belongs to Ethiopians.
Respect the will of the Ethiopian people.
Respect the will of Ethiopian people.
Respect the will of the Ethiopian people.
Respect the will of Ethiopian people.
And the TPLF rule.
And the TPLF rule.
Ethiopians shall unite.
Ethiopians shall unite.
Ethiopians shall unite.
Ethiopians shall unite.
Canada, stop financing the TPLF regime.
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 Canada must condemn the TPLF regime.
Canada TPLF regime.
Stand by the Ethiopian people.
Stand by the Ethiopian people.
Stand by the people of Ethiopia.
Stand by the side of Ethiopian people.
25 years of divide and rule.
25 years divide and rule.
No more.
No more.
No more.
No more.
No more.
No more.
እንደምታዩት አሁን ስብሰባው እየተካሄደ ነው። ተቃውሞ እየቀጠለ ነው።
ወያኔ ወያኔ ሰላማዊ ሰልፈኞችን መግደል ይቁም።
እንቀጥላለን።
ሰላማዊ ሰልፈኞች መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞች መግደል ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞች መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ተቃዋሚዎች ማሰር ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ተቃዋሚዎች ማሰር ይቁም።
ኦሮሞችን መግደል ይቁም።
ኦሮሞዎች መግደል ይቁም።
ኦሮሞችን መግደል ይቁም።
ኦሮሞዎች መግደል ይቁም።
አማሮችን መግደል ይቁም።
አማሮችን መግደል ይቁም።
አማሮችን መግደል ይቁም።
አማሮች መግደል ይቁም።
ኢትዮጵያን መግደል ይቁም።
ኢትዮጵያን መግደል ይቁም።
ኢትዮጵያን መግደል ይቁም።
ኢትዮጵያን መግደል ይቁም።
አፋርን መግደል ይቁም።
አፋር መግደል ይቁም።
አፋርን መግደል ይቁም።
አፋር መግደል ይቁም።
ጋምቤላ መግደል ይቁም።
ጋምቤላ መግደል ይቁም።
ጋምቤላ መግደል ይቁም።
ጋምቤላ መግደል ይቁም።
ደቡብን መግደል ይቁም።
ደቡብን መግደል ይቁም።
ደቡብን መግደል ይቁም። ዘር ማጥፋት ይቁም። ዘር ማጥፋት ይቁም። የፖለቲካ እስረኞች ይፈቱ። የፖለቲካ እስረኞች ይፈቱ። ጋዜጠኞች ይፈቱ። ጋዜጠኞች ይፈቱ። ዲሞክራሲ ለኢትዮጵያ! ዴሞክራሲ ለኢትዮጵያ! ዴሞክራሲ ለኢትዮጵያ! ፍትህ ለኢትዮጵያ! ፍትህ ለኢትዮጵያ! ፍትህ ለኢትዮጵያ! እኩልነት ለኢትዮጵያ! እኩልነት ለኢትዮጵያ! እኩልነት ለኢትዮጵያ! ኢትዮጵያ ለኢትዮጵያውያን! ኢትዮጵያ ለኢትዮጵያውያን! ኢትዮጵያ ለኢትዮጵያውያን! ኢትዮጵያ ለኢትዮጵያውያን! የኢትዮጵያን ድምፅ ይከበር! የኢትዮጵያን ድምፅ ይከበር! የኢትዮጵያን ድምፅ ይከበር! ከእንግዲህ የግፍ አገዛዝ ይብቃ! ከእንግዲህ የግፍ አገዛዝ ይብቃ!
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ!
ከእንግዲህ የግፍ አገዛዝ ይብቃ።
የአፓርታይድ አገዛዝ ይብቃ!
የአፓርታይድ አገዛዝ ይብቃ።
የአፓርታይድ አገዛዝ ይብቃ!
የአፓርታይድ አገዛዝ ይብቃ።
ጎሰኝነት ይብቃ!
ጎሰኝነት ይብቃ።
ጎሰኝነት ይብቃ!
ጎሰኝነት ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ!
የንዑሳን አገዛዝ በኢትዮጵያ ይብቃ።
የንዑሳን አገዛዝ በኢትዮጵያ ይብቃ!
የንዑሳን አገዛዝ በኢትዮጵያ ይብቃ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
የወያኔ አገዛዝ በኢትዮጵያ ይብቃ!
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ!
የወያኔ አገዛዝ በኢትዮጵያ ይብቃ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
ጊዜው አሁን ነው።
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 ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ካናዳ፣ ካናዳ፣ ካናዳ ለወያኔ የምሰጠውን ገንዘብ ታቁም።
ካናዳ፣ ካናዳ፣ ለወያኔ የሚሰጠውን ገንዘብ ታቁም።
ለወያኔ የምሰጠውን ገንዘብ ታቁም።
ለወያኔ የሚሰጠውን ገንዘብ ታቁም።
ካናዳ፣ ካናዳ ወያኔ እንድታወግዝ እንጠይቃለን።
ካናዳ፣ ካናዳ ወያኔ እንድታወግዝ እንጠይቃለን።
ወያኔ እንድታወግዝ እንጠይቃለን።
ወያኔ እንድታወግዝ እንጠይቃለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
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 ወያኔ፣ ወያኔ፣ ወያኔ ሰላማዊ ሰልፈኞችን መግደል ይቁም።
ወያኔ፣ ወያኔ፣ ወያኔ ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ኦሮሞችን መግደል ይቁም።
ኦሮሞዎችን መግደል ይቁም።
ኦሮሞችን መግደል ይቁም።
ኦሮሞዎችን መግደል ይቁም።
ኦሮሞ መግደል ይቁም።
ኦሮሞን መግደል ይቁም።
አማሮችን መግደል ይቁም።
አማሮችን መግደል ይቁም።
አማሮችን መግደል ይቁም።
አማሮችን መግደል ይቁም።
አማራ መግደል ይቁም።
አማራ መግደል ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
ጋምቤላ መግደል ይቁም።
ጋምቤላ መግደል ይቁም።
ጋምቤላ መግደል ይቁም።
ጋምቤላ መግደል ይቁም።
ወልቃይት መግደል ይቁም።
ወልቃይት መግደል ይቁም።
ወልቃይት መግደል ይቁም።
ወልቃይት መግደል ይቁም።
አማራ መግደል ይቁም።
አማራ መግደል ይቁም።
ኦሮሞ መግደል ይቁም።
ኦሮሞ መግደል ይቁም።
ጋዜጠኞች ይፈቱ። ጋዜጠኞች ይፈቱ። ዲሞክራሲ ለኢትዮጵያ፣ ፍትህ ለኢትዮጵያ፣ እኩልነት ለኢትዮጵያ፣ ኢትዮጵያ ለኢትዮጵያውያን፣ ኢትዮጵያ ለኢትዮጵያውያን።
ፍትህ ለኢትዮጵያ፣ እኩልነት ለኢትዮጵያ፣ ኢትዮጵያ ለኢትዮጵያውያን፣ ኢትዮጵያ ለኢትዮጵያውያን።
ደማችሁ ደማችን ነው። ደማችሁ ደማችን ነው።
ደማችሁ ደማችን ነው።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
የኢትዮጵያን ድምፅ ይከበር።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ።
ከእንግዲህ የግፍ አገዛዝ ይብቃ። ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ። ከእንግዲህ የከፋፍለህ ስርዓት ይብቃ። የአፓርታይድ አገዛዝ በኢትዮጵያ ይብቃ። የአፓርታይድ አገዛዝ በኢትዮጵያ ይብቃ። መቼ? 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 የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ በኢትዮጵያ ይብቃ።
የወያኔ አገዛዝ ከኢትዮጵያ ይብቃ።
የወያኔ አገዛዝ ከኢትዮጵያ
መቼ? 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 ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ኢትዮጵያውያን አብረው ይነሳሉ።
ጊዜው አሁን ነው።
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 ካናዳ፣ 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 ለወያኔ የምሰጠውን ገንዘብ ታቁም።
ካናዳ፣ ካናዳ፣ ካናዳ። ለወያኔ የምሰጠውን ገንዘብ ታቁም።
ለወያኔ የምሰጠውን ገንዘብ ታቁም።
ለወያኔ የምሰጠውን ገንዘብ ታቁም።
ካናዳ፣ ካናዳ፣ ካናዳ።
ካናዳ፣
ወያኔ እንድታወግዝ እንጠይቃለን። ወያኔ እንድታወግዝ እንጠይቃለን። ወያኔ እንድታወግዝ እንጠይቃለን።
ወያኔ እንድታወግዝ እንጠይቃለን።
ከኢትዮጵያ ሕዝብ ጎን ነን።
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 Stop killing peaceful protesters.
Killing Peaceful protesters.
TPLF.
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 Stop.
Stop.
Arresting peaceful protesters.
Arresting Peaceful protesters.
TPLF.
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 Stop.
Stop.
Killing Oromos.
Killing Oromos.
TPLF.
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 Stop.
Stop.
Killing Amharas.
Killing Amharas.
TPLF.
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 Stop.
Stop.
Killing Ethiopians.
Killing Ethiopians.
TPLF. TPLF.
TPLF.
Stop.
Stop.
The genocide in Ethiopia.
The genocide In Ethiopia.
TPLF.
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 Stop.
Stop.
Killing Ethiopians.
Killing Ethiopians.
TPLF.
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 Free.
Free.
All political prisoners.
All political prisoners.
TPLF.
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 Free.
Free.
All journalists.
All journalists.
Justice for the Ethiopian people.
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 Democracy for Ethiopian people.
Democracy for Ethiopian people.
Justice for Ethiopia.
Justice for Ethiopia.
Equality for Ethiopia.
Equality for Ethiopia.
Ethiopia belongs to Ethiopians.
Ethiopia belongs to Ethiopians.
Respect the will of the Ethiopian people.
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 Canada.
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 Stop.
Stop.
Financing.
Financing
the TPLF regime.
The TPLF regime.
Canada.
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 Must condemn.
Must condemn The TPLF regime.
the TPLF regime. Stand by the people of Ethiopia.
Stand by the people of Ethiopia.
Canada.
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 Stand by the Ethiopian people.
Stand by the Ethiopian people.
Ethiopians shall unite.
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 Stop.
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 Killing.
Killing.
Peaceful protesters.
Peaceful protesters.
TPLF.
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 Stop.
Stop.
Beating.
Beating.
Peaceful protesters.
Peaceful protesters.
Stop.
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 Arresting.
Arresting.
Peaceful protesters.
Peaceful protesters.
Free all political prisoners.
Free all political prisoners.
Free all political prisoners.
Free all political prisoners.
Free all journalists.
Free all journalists.
Democracy for Ethiopia.
Democracy for Ethiopia.
Democracy for Ethiopia.
Democracy for Ethiopia.
ከአባ በስተቀር ሌሎቻችን በዚህኛው side ጋር ሁላችን እንሁን፣ በአንድ side እንሁን፣ በአንድ side እንድንሆን። በጣም እናመሰግናለን።
ወያኔ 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 ኦሮሞ መግደል ይቁም!
ኦሮሞ መግደል ይቁም!
ኦሮሞ መግደል ይቁም!
ኦሮሞ መግደል ይቁም!
አማሮች መግደል ይቁም!
አማሮችን መግደል ይቁም!
አማራ መግደል ይቁም!
አማራ መግደል ይቁም!
ሁላችንም
ሁላችንም
ኦሮሞ ነን።
ኦሮሞ ነን።
ሁላችንም ሁላችንም አማሮች ነን።
ሁላችንም ሁላችንም አማሮች ነን።
ሁላችንም ሁላችንም ኦሮሞች ነን።
ሁላችንም ሁላችንም ኦሮሞች ነን።
ሁላችንም ሁላችንም አማሮች ነን።
ሁላችንም ሁላችንም አማሮች ነን።
ሁላችንም ሁላችንም ኢትዮጵያዊ ነን።
ሁላችንም ሁላችንም ኢትዮጵያዊ ነን።
ሁላችንም ኢትዮጵያዊ ነን።
ሁላችንም
ኢትዮጵያዊ ነን። ኢትዮጵያዊ ነን።
ኢትዮጵያዊ ነን።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መግደል ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ሰልፈኞችን መደብደብ ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ሰላማዊ ተቃዋሚዎችን ማሰር ይቁም።
ኢትዮጵያውያን መግደል ይቁም።
ኢትዮጵያውያን መግደል ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
ዘር ማጥፋት ይቁም።
የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
የፖለቲካ እስረኞች ይፈቱ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
ጋዜጠኞች ይፈቱ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
ዲሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ዲሞክራሲ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
ፍትህ ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
እኩልነት ለኢትዮጵያ!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ኢትዮጵያ ለኢትዮጵያውያን!
ከእንግዲህ የግፍ አገዛዝ ይብቃ!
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 የኢትዮጵያን ድምፅ ይከበር!
የኢትዮጵያን ድምፅ ይከበር!
የኢትዮጵያን ድምፅ ይከበር!
የኢትዮጵያን ድምፅ ይከበር!
ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ!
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 የወያኔ ስርዓት ይብቃ!
የወያኔ ስርዓት ይብቃ!
የወያኔ ስርዓት ይብቃ!
የወያኔ ስርዓት ይብቃ!
25 ዓመት በቃን!
25 ዓመት በቃ!
25 ዓመት በቃን! 25 ዓመት በቃን!
25 ዓመት በቃ!
የንጉሳን አገዛዝ በኢትዮጵያ ይብቃ!
የንጉሳን አገዛዝ በኢትዮጵያ ይብቃ!
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
መቼ?
ዛሬ።
የወያኔ አገዛዝ በኢትዮጵያ ይብቃ!
የወያኔ አገዛዝ በኢትዮጵያ ይብቃ!
መቼ?
ዛሬ።
መቼ?
ዛሬ።
ጊዜው አሁን ነው።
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 ካናዳ።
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 ለወያኔ የምሰጠውን ገንዘብ ታቁም።
ለወያኔ የሚሰጠውን ገንዘብ ታቁም።
ለወያኔ የምሰጠውን ገንዘብ ታቁም።
ለወያኔ የሚሰጠውን ገንዘብ ታቁም።
ካናዳ።
ካናዳ።
ወያኔን እንድታወግዝ እንጠይቃለን።
ወያኔ እንድታወግዝ እንጠይቃለን።
ካናዳ።
ካናዳ።
ወያኔ እንድታወግዝ እንጠይቃለን።
ወያኔ እንድታወግዝ እንጠይቃለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
ከኢትዮጵያ ሕዝብ ጎን እንቆማለን።
Ni bilisoomna. Ni bilisoomna. Ni bilisoomna. እናሸንፋለን።
እናሸንፋለን።
ኢትዮጵያ ነጻ ትወጣለች።
ኢትዮጵያ ነጻ ትወጣለች።
ኢትዮጵያ ነጻ ትወጣለች።
ኢትዮጵያ ነጻ ትወጣለች።
የግፍ አገዛዝ በቃን። የግፍ አገዛዝ በቃን።
የግፍ አገዛዝ
ሁላችንም ሁላችንም ኦሮሞዎች ነን።
ሁላችንም ኦሮሞዎች ነን።
ሁላችንም ሁላችንም አማሮች ነን።
ሁላችንም ሁላችንም አማሮች ነን።
ሁላችንም ሁላችንም ጋምቤላዎች ነን።
ሁላችንም ሁላችንም ጋምቤላዎች ነን።
ሁላችንም ሁላችንም አፋሮች ነን።
ሁላችንም ሁላችንም አፋሮች ነን።
ሁላችንም ሁላችንም የደቡብ ህዝብ ነን።
ሁላችንም ሁላችንም የደቡብ ሕዝብ ነን።
ሁላችንም ኢትዮጵያውያን ነን።
ሁላችንም ኢትዮጵያውያን ነን።
ሁላችንም ኢትዮጵያውያን ነን።
ሁላችንም ኢትዮጵያውያን ነን።
ኢትዮጵያውያን ነን። ኢትዮጵያውያን ነን። ኢትዮጵያውያን ነን።
Stop. Stop. Killing. Amhara. Stop. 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 Killing. Oromo. Stop. Stop. Killing. Ethiopians. Justice for Ethiopian people.
እንደምታዩት ነው እንግዲህ እንትኑ እየቀጠለ ነው። ተቃውሞ ይቀጥላል። ሰዎቹ እየተቀላቀሉ ነው። እንቀጥላለን። አብራችሁን ቆዩ።
Ethiopia belongs to all Ethiopians. Respect the will of the Ethiopian people.
Respect the will of the Ethiopian people.
End the TPLF rule in Ethiopia.
End the TPLF rule in Ethiopia.
When?
Now.
Today.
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 End the apartheid In Ethiopia.
End of apartheid rule in Ethiopia.
When?
Today.
When?
Today.
Stop.
Stop.
Killing.
Killing.
Peaceful protesters.
Peaceful protesters.
Stop.
Stop.
Arresting.
Arresting.
Peaceful protesters.
Peaceful protesters.
Stop.
Stop.
Killing.
Killing.
Ethiopians.
Ethiopians.
Stop.
Stop.
The genocide.
The genocide.
In Ethiopia.
In Ethiopia.
Free all political prisoners.
Free all political prisoners.
Free all political prisoners.
Free all political prisoners.
Free all journalists.
Free all journalists.
TPLF.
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 Stop.
Stop.
Killing.
Killing.
Oromos.
Oromos.
TPLF.
Stop.
Killing.
Killing.
Ethiopians.
Ethiopians.
TPLF.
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 Free.
Free.
All.
All.
Political prisoners.
Political prisoners.
Respect the will of the Ethiopian people. Respect the will of the Ethiopian people. End the minority rule in Ethiopia.
End minority rule in Ethiopia.
When?
Today.
When?
Today.
End the TPLF rule in Ethiopia.
End TPLF rule in Ethiopia.
When? When?
Today.
Canada, stop financing the TPLF regime.
Canada, stop financing Ethiopian regime.
Canada must condemn the TPLF regime.
Canada must condemn Ethiopian regime.
Canada must stand by the Ethiopian people.
Canada must stand by the Ethiopian people.
Democracy for Ethiopia.
Democracy for Ethiopia.
Justice for Ethiopia.
Justice for Ethiopia.
Equality for Ethiopia.
Equality for Ethiopia.
TPLF.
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 Stop.
Stop.
Killing.
Killing.
Ethiopians.
Ethiopians.
TPLF.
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 Free.
Free.
All.
All.
Political prisoners.
Political prisoners.
TPLF.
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 Stop.
Stop.
Killing.
Killing.
Peaceful protesters.
Peaceful protesters.
TPLF.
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 Stop.
Stop.
Killing.
Killing.
Oromos.
Oromos.
TPLF.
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 Stop.
Stop.
Killing.
Killing.
Ethiopians.
Ethiopians.
Stop.
Stop.
The genocide.
The genocide.
In Ethiopia.
In Ethiopia.
In Ethiopia.
In Ethiopia.
Justice for Ethiopia.
Justice for Ethiopia.
Justice for Ethiopia.
Justice for Ethiopia.
Ethiopia belongs to all Ethiopians.
Ethiopia belongs to all Ethiopians.
TPLF.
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 Respect.
Respect.
The will.
The will.
Of the Ethiopian people.
Of the Ethiopian people.
TPLF.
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 25 years is enough.
25 years is enough.
End the apartheid rule in Ethiopia.
End of apartheid in Ethiopia.
When?
Today.
When?
Today.
Thank you.
የመጨረሻ ሁለት መፈክር እንበልና የሚቀጥለው ፕሮግራም እንሄዳለን። ኢትዮጵያ እናሸንፋለን! ኢትዮጵያ እናሸንፋለን! Itoophiyaan ni bilisummaa! Itoophiyaan ni bilisummaa! አሁን ወደሚቀጥለው ፕሮግራም እንሄዳለን።
እንደምን ዋላችሁ? እንደምን ዋላችሁ? ያ የዛሬዋን ቀን ከምንም ነገር ጠብቆ ለዚህ ላደረሰን እግዚአብሔር የተመሰገነ ይሁን። ምክንያቱም ይችን ቀን ያልደረሱ ብዙ ኢትዮጵያኖች አሉና ነው። ይችን ቀን እንደኛ ሰላም አየር ለመተንፈስ እድሉን ያላገኙ ስላሉ፣ እኛ ደግሞ በህይወት ኑረን ስለነሱ ድምጣችንን ለማሰማት ከእድሜያችን ላይ ይችን ቀን ጨምሮ ስላደረሰን ለዚህ ነው እግዚአብሔር ይመስገን ያልኩት። ምክንያቱም ያለ እሱ አንድ የሚከናወን የለምና። በመጀመሪያ ወደሚቀጥለው ፕሮግራማችን ከመግባታችን በፊት በአሁኑ ሰዓት እስካሁኗ ሰዓት ድረስ በኢትዮጵያ የንጹሐን ደም እየፈሰሰ ነው። ብዙ ንጹሐኖች አልቀዋል፣ ሞተዋል። Even እስቲ ያልተቀበሩ አሉ። ስለዚህ ሁላችንም እንቆምና ለአንድ ደቂቃ የህሊና ጸሎት እናደርጋለን።
እሺ፣ እግዚአብሔር ይስጥልን። በመቀጠል በዛሬው ቀን የኢትዮጵያ community ይህንን event አዘጋጅቶ ሁሉንም ኢትዮጵያውያን፣ በዚህ የምትገኙ ኢትዮጵያውያን፣ የኢትዮጵያ ወዳጆች በሙሉ ልናመሰግን እንወዳለን። ምክንያቱም ዛሬ ሰንበት ነው። ከልጆቻችን ከቤተሰባችን ጋር ከቤተሰብ ጋር ማሳለፍ ሲገባን የሞቱትም እኛም አብረን ሞታችን ነው፣ የደሙትም ደማቸው ደማችን ነው ብለን እዚህ በመገኘታችን እና የኢትዮጵያ community ይሄን አዘጋጅቶ ኢትዮጵያውያንና የኢትዮጵያ ወዳጆች የሆኑትን በዚህ ቦታ እንድትገኙ ስላደረገና ደግሞ እንዲሆን ስለሆነ ላመሰግን እወዳለሁ በ community ው ስም። ይህንን ካልኩኝ ዘንድ ካሉት ፕሮግራሞች በመቀጠል በመጀመሪያ ሁላችንም እዚህ የተገናኘነው ከሁሉም አቅጣጫ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለን ኢትዮጵያውያን ዘሮች አንድ ላይ ሆነን ጨካኙና አረመኔውን መንግስት ስናወግዝ በጣም ደስ እያለን በ Ethiopian community ስም። ይህንን ካልኩኝ ዘንድ በመጀመሪያ ወደሚቀጥለው ፕሮግራማችን ከመሄዳችን በፊት ኦሮሞ ወንድሞቻችን፣ ኤርትራውያን ጎረቤቶቻችን ሞታቸው ሞታችን ነው፣ ጉዳታቸው ጉዳታችን ነው ብሎ በዚህ የሚገኙ ኤርትራውያኖችን ከልብ ላመሰግን እወዳለሁኝ። ኦሮሞ ወንድሞቻችን ሆነ ሌሎች ኢትዮጵያውያን ሁነን በመልካም ነገር ሳንገናኝ እርስ በርሳችን በቃ የጎሪጥ እየተያየን ለኖርነው ኢትዮጵያውያኖች chance ኡ አሁን ነው እላለሁ በኢትዮጵያውያን ስም። የመለያየታችን ይብቃ። አናሳዎች ወይ ደግሞ ያለው ስርዓት እንደፈለገ በራሳችን ሀገር፣ በራሳችን ሀብት፣ በራሳችን ንብረት እንደ ሀገር ሳንኖር የበይ ተመልካች እንድንኖር ያደረገን የኛ አንድ አለመሆን ነው። መለያየታችን ይብቃ። ሞታችን ሞታቸው ነው የነዚያ ልጆች፣ የነዚያ ኢትዮጵያውያኖች። ከአሁን በኋላ ላለው ነገር የትናንትን ትተን ዛሬ ያለንበትን ይዘን ብንጓዝ የተሻለ ይመስለኛል። ይህንን እናንተን ልመክራችሁ አልችልም። ምክንያቱም ሁላችሁም በዚህ ቦታ የተገኛችሁት ውስጣችሁ ምን እንዳለ ስለማቅ ወደዛ መሄድ አልችልም። በመጀመሪያ በመካከላችን የሃይማኖት አባቶች አሉ፣ የ community leader ኦች አሉ። እነሱን ወደፊት እጋብዛለሁኝ። ብፁዕ አቡነ አብርሃም ዮሬስስ አድባራት ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ሊቀ ጳጳስና የምዕራብ ካናዳ ረዳት ሊቀ ጳጳስ የሆኑትን ወደዚህ ጋብዛለሁኝ። ጸሎተ ቡራኬና እንሰማለን ከእሳቸው፣ የሚመክሩን ካለ እሳቸውን እንሰማለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያውያን ሁላችሁም በዚህ በመከራ ቀን ተገናኝተናል። ይህ አሰቃቂና የመከራ ጊዜ በእኛ በስደተኛው ሲኖዶስ ከጮኸነ ብዙ ጊዜያችን ነው። አሁን ግን በየሁሉም ብሔረሰብ ያንኳኳ፣ ሕዝብ የገደለ፣ ንብረትን ያወደመ፣ ሕዝብን ከሕዝብ ጎሳን ከጎሳ ያጋደለ አደገኛ የሆነ የወንበዴ ማህበር አገራችን ኢትዮጵያን እጅግ በጣም ከፍተኛ ደረጃ መድረሷን ዓለም እያወቀው ነው። ስለዚህ በዚህ በስደት ሀገር የምንኖረው ኢትዮጵያውያን ሁሉ አሁን እንደተነገረው ይህ ሰልፍ መቀጠል አለበት። ሁልጊዜ ጎረቤት የሚሰማው ራሱ ባለቤቱ ሲጮህ ብቻ ነው እና አንድ ሆነን መከፋፈሉ ለራሽያም አልጠቀመም። ሌሎቹም ሀገሮች እንደዚሁ በአንድ የነበሩ ሀገሮች በቋንቋ ተከፋፍለው ገናና የነበሩት ሀገር ሁሉ ተከፋፍለዋል። ቋንቋ መግባቢያ እንጂ መከፋፈያ ስላልሆነ በስደት ሀገር አንድ ሆነን በዚያ ላለው ሕዝባችን መጮህ መቻል አለብን። በአሁኑ ጊዜ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ መከራው ያላንኳኳበት ቦታ የለም። ይህን የግፍ አገዛዝም እግዚአብሔር አምላክ እስራኤላውያንን በታሪክ ከፈርዖን አገዛዝ ነፃ እንዳወጣቸው ሁሉ እግዚአብሔር አምላክም ይህን በቅርብ እንዲያደርግልን ሁላችንም በጸሎት እንጠይቃለን። እግዚአብሔር ከሁላችሁ ጋር ይሁን።
ዋላችሁ ሁላችሁም። ውድ ኢትዮጵያውያን፣ ውድ ኢትዮጵያውያን ካናዳውያን፣ የትውልድ ሀገራችን ጉዳይ ያሳስበናል ብላችሁ ጥሪያችሁን አክብራችሁ በዚህ ስለተገኛችሁ በድጋሜ ላመሰግናችሁ እወዳለሁ። ቅድም ወንድሜ አስፋ እንዳለው ዛሬ እሁድ ነው። በሀገሩ ልማድ የእረፍት ቀን ነው። ግን እዚህ የተገኘነው የትውልድ ሀገራችን ጉዳይ በፊቷ የተጋረጠው አደጋ ስላሳሰበን በሰላማዊ ሰልፈኞች ላይ የሚደረገውን ጭፍጨፋ ለመቃወምና ከሰፊው የኢትዮጵያ ሕዝብ ጋር አንድነታችንን ለመግለጽ ነው። ይህንን ስናደርግ አገዛዙና ደጋፊዎቹ ምን እንደሚሉ እናውቃለን። አንደኛ፣ ለራሳችሁ ከአደጋ ተጠብቃችሁ ሰላም ሀገር እየኖራችሁ አገር ቤት ያለውን ድሃ ትቀሰቅሳላችሁ ነው የሚለው። ሁለተኛ ደግሞ እናንተ የሌላ ሀገር ዜግነት ይዛችኋል፣ በዛ ሀገር ጉዳይ ለምን ጣልቃ ትገባላችሁ ነው የሚለው። አንዳንዱ የሚሉት ነገር እውነት ነው። እግዚአብሔር ይመስገን ሰላም ሀገር ነው የምንኖረው። ስንገባ ስንወጣ ዱላና ጥይት ሳይሆን ግልምጫ ሳንፈራ ነው የምንኖረው። እኛን የሚቆጨን ይሄ አይደለም እንዴ? ሁለተኛ ሀገር አድርገን በተቀመጥንበት ሀገር፣ በስደት መጥተን በምንኖርበት ሀገር እንደዚህ ከተከበርን፣ አባት እናቱ አያቶቹ አጥንታቸውን ከስክሰው ደማቸውን አፍስሰው ያስረከቡት ሀገር ላይ የሚኖረው ወገናችን ለምን በሰላም አይኖርም? ለምን ደረቱን ነፍቶ በነፃነት አይኖርም? ያንን ነው የምንለው። የሌላ ሀገር ዜጋ ስለሆናችሁ አያገባችሁም የሚለው አንድም ደንቆሮነት ነው። ዛሬ ትንሽ ኃይለ ቃል እጠቀማለሁ። ሌላም ግን ተራ ማጭበርበር ነው። እኛ እንኳን እትብታችን ስለተቀበረባት ሀገር አይደለም፣ እንኳን ዘር ማንዘራችን ስለሚኖርባት ሀገር አይደለም፣ በዓለም ዙሪያ በየትኛውም ቦታ የሚፈጠርን በደል፣ ኢሰብአዊ ድርጊት የማውገዝ መብት አለ። እንዲያውም ሞራላዊ ግዴታ አለብን። ስለዚህ ኢትዮጵያ ያለው ጉዳይ ያገባናል። ያ ችግር እስከሚወገድም ድረስ በሚደረገው ትግል መሳተፍ አለብን፣ ይገባናል። ወያኔ የሚቃወሙትን ሁሉ መሰረተ ቢስ ስም መስጠት፣ በእኩይ ተግባሩ የፈጠረውን አበሳ በሌሎች ላይ መደብደብ የተለመደ ነው። ስለ ሀገር አንድነትና ሉዓላዊነት ከተነሳችሁ ነፍጠኛ፣ ትምክተኛ ይሉሃል። ስለ ብሔረሰቦች መብትና እኩልነት ከተነሳችሁ ጠባብ ብሔረተኛ ይሏችኋል። በራሳቸው ጠባብ ሀኬት የሚፈጥሩት ቀውስ ደርግን፣ ኢህአፓን፣ አማራውን፣ ኦሮሞውን፣ ጋዜጠኛውን፣ የሰብአዊ መብት ተሟጋቹን፣ ተቃዋሚ ድርጅቶችን፣ ኢሳትን፣ ግንቦት ሰባትን፣ የኤርትራን መንግስት፣ ዲያስፖራውን። አሁን ሰሞኑን ደግሞ ሰምታችሁ ከሆነ ጠፍጥፈው ሰርተው እኩይ ዓላማቸውን ሲያስፈጽሙባቸው የነበሩ የአማራና የኦሮሞ ድርጅቶች ላይ ተነስተውባቸዋል። ችግሩ ኢትዮጵያ ውስጥ የተፈጠረው በእነርሱ ነው እያሉ ነው። ኃላፊነት መውሰድ የለም። 5 ሳንቲም ኃላፊነት አይወስዱም። ችግሩን ሁሉ ሌላው ላይ ነው የሚደፈድፉት። እንደ እውነት ከሆነ ይሄ ሁሉ ከተቃወማቸው በስልጣን ላይ ውሎ ማደርም የለባቸው። ምክንያቱም አብዛኛው ሰው ከተቃወማቸው ስልጣን ላይ መቆየትም የለባቸው። የጎጠኛ አገዛዙን የውሸት ወፍጮ ወደ ጎን እንተወውና ወገኖቼ፣ ትውልድ ሀገራችን ታላቅ ቀውስ ላይ ነች። በእውነት ትልቅ ቀውስ ላይ ነው ያለችው። ይህ ቀውስ የተለመደው የፖለቲካ አይነት ቀውስ እንዳይመስላችሁ፣ ከዛ ያለፈ ነው። አሁን የሀገሪቱ ሕልውና፣ የሕዝቦቿ በሰላም የመኖር እድል አደጋ ላይ ወድቋል። ይህ ቀውስ ግን ከየት መጣ? ይህ ቀውስ የመጣው የ25 ዓመታት እንግልት፣ እስራት፣ ድብደባ፣ ግድያ የወለደው ቀውስ ነው። የ25 ዓመታት መሰሪ ጎጠኛ አገዛዝ የፈጠረው ቀውስ ነው። የ25 ዓመታት የፖለቲካ ጭቆና፣ የኢኮኖሚ መድሎና ችጋር፣ የማህበራዊ ድቀትና ውርደት የፈጠረው ቀውስ ነው።
በስልጣን ላይ በማናለብኝነት ትዕቢት የተወጠሩ፣ ከአንድ ጎሳ ብቻ የወጡ እፍኝ የማይሞሉ ማፊያዎች ያመጡት ቀውስ ነው። እንደምታውቁት ላለፉት 25 ዓመታት የኢትዮጵያ ሕዝብ ሲያስሩት ታስሮ፣ ሲደበድቡት ድምፁን አፍኖ ተደብድቦ፣ ሲያዋክቡት አገሩን ጥሎ ወጥቶ ተሰዶ፣ ከስራ ሲያባረሩት በረንዳ አዳሪ ሆኖ የበይ ተመልካች ሆኖ ነው የኖረው። አያቶቹና ቅድመ አያቶቹ ደማቸውን አፍስሰው አጥንታቸውን ከስክሰው ባቆዩት በዓለም ዙሪያ በባዕዳን አገዛዝ ይኖሩ ለነበሩ ጥቁር ሕዝቦች ሳይቀር ኩራትና ምልክት አድርገው በተውላት አገር በአንጡራ ሀገሩ እንደ መጻተኛ ተሸማቆና አንገቱን ደፍቶ ነው የኖረው። አያቶቹ ቅድመ አያቶቹ በደማቸው ያሰመሩለትን ድንበር ደርምሰው የተንጣለለ መሬቱን እንደ ግል ንብረታቸው ለሱዳን ቆርሰው ሲሰጡ፣ አገሬውን ከቀየው ነቅለው በሀገሩ ስደተኛ አድርገው የባንክ አካውንታቸውን ለሚሞላ የህንድና የአረብ ቱጃር ሲቸበችቡት አንጀቱ እያረረ እድሉን እያማረረ ነው የኖረው። ሺህ ዓመታት ባስቆጠረ በደምና በነፍስ መሐላ፣ በጋብቻ፣ በጽኑ ወዳጅነት፣ በጉርብትና፣ በወንዝ ልጅነት፣ በደስታ አብሮ በልቶ ጠጥቶ ተሳስቆ ተቃቅፎ ተሳስሞ በሞት በሐዘን አላቅሶ አስተዛዝኖ በችግር ተዋውሶ ተቻችሎ በድሎት ተጠራርቶ ተገባብዞ ለዘመናት አብሮ የኖረን በጎ ሕዝብ ሲከፋፍሉት ቅድመ አያቶችህን የቆረጠው የገደለው ትምክተኛው አማራ ዳግም እንዳያንሰራራ ጦርህን በእሱ ላይ ስበቅ ሲሉት ለኦሮሞው ሊበቀል የሚሻው ጠባቡ ኦሮሞ ሊገልህ አገር ሊቆርስ አገር ሊበትን እነሆ ያደባል ሲሉት ለአማራው፣ ጥንት ሲገዛህና ሲገፋህ በድህነት ያኗረህ አማራ ዳግም አንገቱን ቀጥ ቢያደርግ ድራሽን ያጠፋል ሲሉት ለትግሬው፣ ይህ እኩይ ሰይጣናዊ ሰብቃቸው ለተወሰነ ደረጃም ቢሆን ይዞላቸው በየዋሁ በታጋሹ ኢትዮጵያዊ ላይ ሲስቁበት፣ ሲሳለቁበት፣ ሲሰድቡት፣ ሲያላግጡበት 25 ዓመታት ተቆጠሩ። በመጨረሻ ግን የግፍና የበደል ጽዋ ሞልቶ ፈሰሰ። የአዲስ አበባ ማስተር ፕላን የመጨረሻዋ ጠብታ ነበረች። ግፉ እስከዛ ድረስ ሲጠራቀም ነው የቆየው። ኦሮሞ ኢትዮጵያውያን ወንድሞቻችንና እህቶቻችን በቃን አሉ። በሰላማዊ መንገድ ህገ መንግስቱ የሚደነግገውን መብታችን ይጠበቅልን፣ ይህ እስኪሆንም ወደ ቤታችን ተመልሰን አንገባም አሉ። የወያኔ አገዛዝ መልስ ግድያ፣ ድብደባ፣ እስራት ሆነ። ቢያንስ ከ400 የሚበልጡ ወገኖች በአገዛዙ ጥይት ተገለው፣ በርካታዎች ቆስለው ከቁጥር የበዙ ለድብደባና ለእስራት የተዳረጉ ሲሆን እስካሁን ድረስ ለተገደሉት አንድም ኃላፊነት የወሰደ ግለሰብ ወይም አካል የለም። ችግሮቹም አልተፈቱም። ጽዋው ስለሞላ ግን በሌላ ጎን በኩል ደግሞ ፈሰሰ። የወልቃይት ህዝብ እኛ ባህላችንም ቋንቋችንም የስጋ ትስስራችንም በአብዛኛው ምናልባት 90% ከጎንደሬው ጋር ነው አለ። አማራ ትግሬ እያላችሁ አገዛዝ በጫንቃችን ላይ ባትጥሉት መልካም ነበር። ይህን ካላችሁ ግን እኛ አማራዎች ነን አለ። በአማራው አስተዳደር ስር እንሁን አለ። ቀላል ጥያቄ ነው ያነሳው። ለእብሪተኞቹ አናሳዎች ግን ይሄ ትልቅ ድፍረት ሆኖ ነው የተቆጠረው። እንዴት ወልቃይት አንተ አማራስ ብትሆን እንዴት በትግሬው አስተዳደር ስር አልሆንም ትላለህ ነው። እውነት መነጋገር አለብን። ትዕቢት ነው፣ እብሪት ነው። ከዛ ቀጥሎ የተፈጠረውን እድሜ ለኢሳት በሰፊው ተከታትላችሁታል። ለወልቃይት ህዝብ ፍትሐዊ ጥያቄ የሰጠው የእብሪት ምላሽ ጎንደርን ነዘረው፣ ባህር ዳርን አንቀጠቀጠው፣ አደባባይ ወጡ። የወያኔ መልስ ግን እንደገናም እንደተለመደው ጥይት፣ ድብደባ፣ እስራት ሆነ። ቀጣይ ውጤቱ ግን ወንጀለኛው መንግስት እንዳሰበው አልሆነም። ሰላማዊ ተቃውሞ በሚያስደንቅ ፍጥነት በአዲስ አበባ፣ በናዝሬት፣ አዳማ፣ በሻሸመኔ፣ በድሬዳዋ፣ በሲዳሞ፣ በበርካታ የኦሮሞ ከተማዎች፣ ትናንትና ዛሬ ደግሞ በጎጃምና በወሎ በጠቅላላው የሀገሪቱ ሰፊ ግዛቶች ተንሰራጨ። በአሁኑ ሰዓት ተቃውሞ የአዲስ አበባ ማስተር ፕላን ጉዳይ ወይንም የወልቃይት ህዝብ ማንነት ከመሆን አልፏል። እነዛ ጥያቄዎች still አሉ፣ ግን ከዛ አልፏል፣ ሰፍቷል። አሁን ኢትዮጵያውያን አፋኙና ጎጠኛው አገዛዝ ሊመልሳቸው የማይችል ሰፊና መሰረታዊ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥያቄዎችን አንስተዋል። 5 ዓመት ኢሰብአዊ፣ ኢፍትሐዊ፣ ኢዲሞክራሲያዊ አገዛዝ በቃን ብለው ተነስተዋል። ከፋፍለው ሲያምሱትና ሲገዙት የነበረው ህዝብ በሚያስደንቅ ፍጥነት አንድ እየሆነ፣ መለስተኛ ጉዳዮች ቢኖሩን እንኳ በመካከላችን እሱን መካድ አንችልም አሉን። ለነገ ሊቆይ ይችላል። ዛሬ የህልውናችን ጉዳይ አለ ብሎ የኢትዮጵያ ህዝብ በህብረት ከጫፍ እስከ ጫፍ እየተንቀሳቀሰ ነው። ግን የልብ ስጋት ልንገራችሁ። አገዛዙ ያዋጣኛል ብሎ እየተከተለ ያለውን የግድያና የኃይል እርምጃ በአስቸኳይ አቁሞ ዘላቂና እውነተኛ መፍትሄ ለመፈለግ ዝግጁ ካልሆነ አገሪቱ እጅግ ወደሆነ የውስጥ ብጥብጥ መሸጋገሯ ደግሞ አይቀሬ ነው። ይሄ ቀላል ነገር እንዳይመስላችሁ። ኢትዮጵያ ውስጥ ሲብላላ የኖረው አሁን የፈነዳው ነገር ቀላል አይደለም። ቅድም አባም ጠቅሰውታል። የፈነዳ ነገር ነው ያለው። ይሄ ነገር በዘዴ ካልተያዘ፣ በተለይ ጎጠኛው መንግስት ወደኋላ ብሎ ነገሮችን ለማስተናገድ ካልቻለ ከፍተኛ የውስጥ ችግር ይፈጠራል። ይህ ከሆነ ደግሞ ቀጣዩ ሱናሚ ሲነሳ የህወሓትን አገዛዝ በጥፍራቸውና ጥርሳቸው ሳይቀር በሚደግፉ፣ የሀገሪቱን ሀብትና ንብረት ጠቅልለው ይዘው ብቸኛ ተጠቃሚ በመሆን በሌላው ኢትዮጵያ ላይ ጥርሳቸውን የሚገለፍጡ አናሳ የስርዓቱ ተጠቃሚዎች ላይ ሊወርድ የሚችለው የኢትዮጵያ ቁጣ በቀላሉ ላይበርድ ይችላል። የኔ ስጋት እሱ ነው። አሁን ለጊዜው በጦር ኃይልም በምንም ላስቀረው ይችላለሁ ብሎ ያስብ ይሆናል ይህ መንግስት፣ እልህኛ መንግስት ስለሆነ። ግን ህዝብን ሊያሸንፍ የሚችል ማንኛውም ኃይል የለም። በመጨረሻው ህዝብ ያሸንፋል። ያ ሲሆን ግን ከፍተኛ ቀውስ ሊፈጠር ይችላል አገሪቱ ላይ። አገር ያወቀው ፀሐይ የሞቀው እውነት አለ የምናውቀው፣ በግልጽ የምንናገረው፣ በየቤታችን ስናወራ የነበረው፣ ዛሬ ግን በአደባባይ ማውጣት ያለብን ነገር፣ ዛሬ ኢትዮጵያ ከአንድ ጎሳ በወጡ ግለሰቦች መዳፍ ውስጥ ናት። ይሄ ሰፋ መቀበል አለብን። ፖለቲካውም፣ ኢኮኖሚውም፣ አገዛዙም፣ military ውም ከትግራይ ብሔረሰብ በወጡ ግለሰቦች ቁጥጥር ስር የዋለ ነው። ይህ ማለት ግን የትግራይ ህዝብ በነቂስ የስርዓቱ ተጠቃሚ ሆኗል ማለት አይደለም። ይህን የምለው politically correct ለመሆን ፈልጌ አይደለም። ይህ እውነት ነው። አብዛኛው የትግራይ ህዝብ ድሃ ነው። እንደ ማንኛውም ኢትዮጵያዊ በወዙ ግሮ ጥሮ የሚኖር ህዝብ ነው። ይሁን እንጂ ቁጥሩም ትንሽም ሆነ በዛ ስርዓቱን ጠፍረው የያዙ የስርዓቱ ተጠቃሚዎች የሆኑ፣ ሌላውን እንደ ባዕድ እንደ መጻተኛ የሚቆጥሩ የተወሰኑ ግለሰቦች የመጡት ከአንድ ጎሳ ነው። ዙሪያቸውን የከበበ ከአማራም ከኦሮሞም ከምንም ያሉ ድርጅቶቻቸው ዙሪያ ያሉ አብረው የሚበሉ፣ የተራረፈ ነገር የሚወስዱ፣ አውታር ስልጣን ያለው በአንድ ጎሳ። ይሁንና ሀገሪቱ ለ25 ዓመታት ያመሱት፣ አሁንም ሰላማዊ ሰልፈኞችን እና ወጣቶችን ህፃናትን ሳይቀር በጥይት እየቆሉ ያሉት፣ አገሪቱ ወደ አደገኛ የእርስ በርስ ብጥብጥ እየገፉ ያሉት ጎጠኛ እብሪተኞች ከትግራይ ህዝብ አብራክ የወጡ በእነሱም ስም የሚነግዱ ስለሆነ የትግራይ ህዝብ በዚህ ቀውጢ ሰዓት ከሌላው ኢትዮጵያ ህዝብ የተለየ ኃላፊነት አለበት ብዬ አምናለሁ። በተለይ የተለየ ኃላፊነት ሊወስድ ይገባል። ይኸውም በቅድሚያ የዘመናት ታሪኩና የወደፊት እጣ ፋንታው በሺህ ድር ከተሳሰረው ኢትዮጵያ ወገኑ ጋር ነገር ቆስቁሰው የጥላቻ መርዝ አጉርሰው ደም እንዳያቃቡት ከፍተኛ ጥንቃቄ ማድረግ ይኖርበታል። ከዚያም አልፎ ግን በኢትዮጵያ ወገኑ ላይ የወያኔ አገዛዝ የሚፈጽመውን ግድያና ሰቆቃ ከዳር ሆኖ መመልከት ሳይሆን በግልጽ ተቃውሞ መውጣት፣ በዚህ ፈታኝ ወቅትም ከሰፊ የኢትዮጵያ ዘመዱ ጋር መቆም ይጠበቅበታል። በዚህ ሰልፍ ላይ የተገኛችሁ የትግራይ ልጆች ካላችሁ ይህንን መልእክት ነው ለቤተሰቦቻችሁ ማስተላለፍ ያለባችሁ። ኢትዮጵያ ትልቅ ሀገር ናት። ለሁሉም ልጆቿ የምትበቃ ሀገር ናት። በሰላም፣ በእኩልነት፣ በበጎ መተሳሰብ፣ በጋራ ጥረት እስከኖሩባት ድረስ ለሁሉም በቂ ነች። ከእንግዲህ ግን የጥቂቶች አትሆንም። ከእንግዲህ ኦሮሞውን ከአማራው አናክሶ በስልጣን ላይ ተቆናጦ መቀጠል አይቻልም። ግፍ ያስተሳሰረውን ለእኩልነትና ለፍትህ ለሰላም የተነሳን ህዝብ የሚለያየው አይኖርም።
አይኖርም።
በጥቂቱ ይህ ሰልፍ ምልክት ነው። በመጨረሻ ለእኛ እዚህ ካናዳ ለምንኖርም ሆነ በዓለም ዙሪያ ላለው ዲያስፖራዊ ኢትዮጵያዊ ቀጣዩ ሚናችን ምንድነው ብለን መነጋገር አለብን። ወገኖቼ፣ 25 ዓመት ሰልፍ አደረግን፣ 25 ዓመት vigil አደረግን፣ 25 ዓመት ለምዕራባውያን አቤቱታ አቀረብን። ሊበቃን ይገባል። አታዩም? ሌላ ህዝብ እኮ ይሄን አያደርግም። አይታችኋል? እንደዚህ እንደኛ ሰላማዊ ሰልፍ የሚያደርግ በዚህ ሀገር አይታችኋል? እኛ ብቻ ነን የምናደርገው። ለምን? ምክንያቱም ምን መሰላችሁ? በራሳችን አንተማመንም። የራሳችንን ኃይል አሰባስበን አንድ ነገር ለማድረግ ስለማንሞክር እኮ ነው። አለቀ። ስለዚህ ምንድን ነው የምንለው? አሜሪካ የካናዳ መንግስት ይሄን አድርግልን፣ ይሄን አድርግልን ነው የሚለው። አያደርጉም። እነግራችኋለሁ። ይሄ የእነሱ ጉዳይ አይደለም። ይሄ የኢትዮጵያውያን ጉዳይ ነው። ስለዚህ ዛሬ ተነጋግረን ተሰብስበን ጩኸን በየቤታችን ብንሄድ ዋጋ ቢስ ነው። ምን ጥቅም አለው? ወያኔም ስቆ ቤቱ ነው የሚገባው። ቀጣይ ምንድነው ማድረግ ያለብን? በእርግጥ ይሄንን ሰልፍ ለማሳነስ አይደለም። ይሄ በ social media እንለቀዋለን። Solidarity ነው። ሰዎችን ሞራል ያነቃንቃል። እንደዚህ አይነቱን ነገር መቀጠልም አለብን። ከጎን ግን ተጨማሪ ነገር ማድረግ አለብን ለማለት ነው። ለዚህም አንድ ልናደርግ የምንችለው ነገር ምንድን ነው? ለኢትዮጵያ ዲሞክራሲና ፍትህ ሲሉ ለሞት፣ ለድብደባና ለእስራት እየተጋለጡ፣ ቤተሰባቸውን አደጋ ላይ ጥለው፣ ኑሯቸውን አደጋ ላይ ጥለው አገዛዙን በግንባር ለሚጋፈጡ ድርጅቶች መርዳት አለብን። እኛ ካልረዳናቸው ማን ይረዳቸዋል? እነዚህ ሰዎች ተመልከቱ። እኛ ዛሬ እሁድ afternoon ነው sacrifice ያደረግነው። እነዚህ ሰዎች ለዓመት እስር ውስጥ ይጣላሉ። ለጥይት ግንባራቸውን የሰጡ ናቸው። እነዚህን ሰዎች መርዳት አለብን። እነዚህን ድርጅቶች መርዳት አለብን። ሶስተኛ፣ በተለይ ደግሞ በአሁኑ ወቅት ኢሳትን መደገፍ ሞራላዊ ግዴታችን ነው። የወያኔ አገዛዝ አገሪቱን ጨለማ ውስጥ ከቷታል። የኢንተርኔት access የለም። Even electricity ችግር ነው። Social media የሚባል ነገር የለም። Cellphone እንዳይሰራ አድርጓል። አገሪቱን ጨለማ ውስጥ ነው የከተታት። በዚህ ወቅት የኢትዮጵያ ዓይንና ጆሮ የሆነው ማን ነው? ኢሳት ነው። ኦሮሞ ጋር ያለውን ብሶት፣ ግድያ፣ ተጋድሎ ለአማራው የሚነግረው ማን ነው? ኢሳት ነው። አማራው ግዛት ያለውን ችግር፣ ያለውን ተጋድሎ፣ ግድያ ለኦሮሞ የሚነግረው ማን ነው? ኢሳት ነው። በአሁኑ ጊዜ ለኢትዮጵያ መብራት የሆነው ኢሳት ነው። ኢሳትን መደገፍ አለብን። ወያኔ ሊያንበረክከው ካልቻሉ ድርጅቶች ውስጥ አንዱ ኢሳት ነው። ሊያግደውም አልቻለም፣ ሊያንበረክከውም አልቻለም። በዚህ እኛ ልንኮራ ይገባል። እኛ ዲያስፖራ ያለነው የኛ ውጤት ነው ኢሳት። በእኛ ድጋፍ መቀጠል የሚችል ድርጅት ስለሆነ ልንኮራ የሚገባን ነገር ነው። ስለዚህ ኢሳትን መርዳት አለብን። የኢትዮጵያን ሕዝቦች የሚያስተሳስር ኃይል ነው። ስለዚህ የፖለቲካ ልዩነት፣ የዘር፣ የጎሳ ሳይለየን ኢሳትን እንደግፍ። ስለሆነም ወርሃዊ መዋጮ ማድረግ የምትፈልጉ የኢሳትን website ማየት ትችላላችሁ።
እኔን በዚህ ከተማ contact ልታደርጉኝ ትችላላችሁ። በዚህ በተጨማሪ ግን September 17፣ September 17 በፈረንጆች 2016 የኢሳት fundraising እናደርጋለን። Fundraising ኡንም የምናደርገው እዚህ ኦሊቨር ስኩዌር ጎን ያለው የ Hellenic Canadian Community Center የሚባል የግሪኮች hall ታውቁታላችሁ። የተለያዩ event ኦች የምናደርግበት ነው። እዛ ቦታ በመገኘት ከ5 ሰዓት ጀምሮ፣ mark the date, September 17, 2016፣ በዛ በመገኘት እንድትተባበሩን እንድትረዱን አደራ እላለሁ። በአክብሮት እጋብዛችኋለሁ። በመጨረሻም በአንድም በሌላ ምክንያት ተለያይተን የቆየን ህዝቦች ዛሬ እየተገናኘን ነው። ግን ከዚህም የበለጠ ማድረግ አለብን። የተለያዩ community ዎች ፈጥረን በየአካባቢያችን ኖረናል። ከአሁን በኋላ ግን ደግሞ ያ እንደተጠበቀ ሆኖ መገናኘት ደግሞ አለብን። ስለዚህ ሀሳባችን ምንድነው? ከኦሮሞ ወንድሞችና እህቶቻችንም ጋር ሆነ ከሌሎች community ዎች ጋር እየተገናኘን መወያየት እንፈልጋለን። ምን ብናደርግ ይሻላል በጋራ ማለት እንፈልጋለን። እንደዚህ አይነት ዝግጅትም አዘጋጅተን በቅርቡ ጥሪ እናደርግላችኋለን እና more discussion ይኖራል፣ more መመካከር ይኖራል። በዛ ጥሪ ላይ እንደምትገኙም ተስፋ አደርጋለሁ። ኢትዮጵያ ለዘላለም ትኖር። ጌታ አምላክ ይህንን አስፈሪ ጊዜ ያሳልፋት። ጠቅላላ ህዝቧን ይጠብቅ፣ ይባርክ። አመሰግናለሁ።
ይሰማል። እንግዲህ ከዚህ ነገር የለም፣ ግን ፕሮግራሞች አሉ።
ይቀጥላል።
ዶክተር ሽፈራው አበበን በኢትዮጵያውያን ስም ከልብ የመነጨ ምስጋናዬን አቀርባለሁ። ሁላችሁም እስኪ ሞራል አሉን። አንድ ሁለት ሶስት ፕሮግራሞች ወደዚያ ከመሄዳችን በፊት አንድ ነገር የዶክተርን ላይ ለመጨመር ሳይሆን አንድ በቃ በአእምሮ የመጣውን ልበላችሁ። ባለፉት 5-6 ወራት በ North America ወይም በአሜሪካን ሀገር ውስጥ እንዲያው በቅርብ ጊዜ ከወር በፊት የሆነውን ባስታውሳችሁ አንድ ጥቁር ከሚስቱና ከልጁ ጋር ሆኖ በመኪና ሲሄድ መንጃ ፈቃድ አምጣ ብሎ ሲጠይቀው ወደ ኪሱ ሲገባ ምን እንደሚያወጣ እንኳን ሳያውቅ የነጭ ፖሊስ ከልጁና ከሚስቱ ውስጥ እንደገደለው ታውቃላችሁ። ሁላችንም እዚህ ያለን ሰዎች በቴሌቪዥን መስኮት አይተነው ምን ያክል እንደሰቀጠጠን እንደተናደድን I hope ይገባኛል። የእኛስ ነው? የ10 ዓመት ልጅ ከእናቱ ፊት ሲገደል፣ ባል ከሚስቱ ፊት ሲረሸን፣ ሚስት ከባሏ ሚስት ፊት ስትረሸን፣ ዛሬ በኤድመንተን ያለን ኢትዮጵያውያን ይሄ ብቻ ነው? ጎበዝ፣ አንድ ነገር ልበላችሁ። አቶ ስብሐት የአማራን ሕዝብና ኦርቶዶክስን ደብዛውን አጥፍተነዋል ሲሉ ነበር አይደለም? ሁላችንም ሰምተነዋል። Mention ለማድረግ ነው። Last week አይታችሁ ከሆነ ታቦት አሸክመው ነው የአማራውንና የኦሮሞውን ሲለምኑ የነበሩት። የት መጣ ያ? እነሱ ሲፈልጉ ኦርቶዶክስና አማራን ማጥፋት፣ እነሱ ሲፈልጉ ደግሞ ታቦት አሸክመው አማልዱኝ። ሃይማኖትን ከሃይማኖት ዘርን ከዘር እኮ ሲያባሉ ነው የከረሙት። ዛሬ እነሱ እነማን ናቸውና ሃይማኖት የሚፈጥሩት? ይህንን ያስገደደኝ ትናንት ትናንት ወዲያ በዚህ ጉዳይ ላይ ከጓደኞች ጋር ስራ ለመስራት ስንሯሯጥ በኤድመንተን ያሉትን ከእስልምና እስከ ክርስትና ያሉትን የሃይማኖት አባቶች ጠይቀናል። አባታችንን ዛሬ ከእድሜው ላይ እድሜ ይጨምርልዎት። በዚህ ጉዳታችን ጉዳት ነው በመገኘትዎት ብዙዎች አሉ። ሃይማኖት አያስፈልግም። የሃይማኖት መሪዎች፣ ለሃይማኖት መሪዎች ላስተላልፍ፣ እኔም ሃይማኖት ያለኝ ሰው ነኝ። ላስተላልፍ የምፈልገው በጨካኞች ለምሳሌ እንደ ወያኔ አይነት ጨካኝ ስርዓት የገደላቸውን የሞቱትን ወገኖች ለመቅበር ታሪክን አጣፍጦ ለመስበክና ለማስለቀስ ከንፈር ለማስመምጠጥ አትምጡ። ታሪክ እንደሚያስረዳን ቤተ ክርስቲያን አገርን ሕዝብን እያስነሳ ስትመራ ስታድን እንደነበረ ታሪክ ያስረዳናል። ወያኔ ከትላንት ወዲያ የሱ ዚያድ ባሬ ኢትዮጵያን በወረረበት ሰዓት አብሮ እንደተዋጋ ትውስታ አለ። ይሄ መዘንጋት የለብንም። አገርን የወጋ ከጠላት ጋር ሆኖ ለእኛም ወደ ኋላ አይመለስም። ይሄ አውሬ ነው፣ ልናወግዘው ይገባል። ይህንን ካልኩኝ ዘንድ አቶ ዮሐንስ ትንሽ የሙዚቃ በሳክስፎን ያሰሙና።
የኦሮሞ community በኤድመንተን አቶ ደረጀ ገለታ ከዮሐንስ ከሙዚቃው በኋላ መጥተው የሚሉትን እንሰማለን። ደግሞ አቶ ዮሐንስ። አቶ ዮሐንስን በኢትዮጵያውያን ስም አመሰግናለሁኝ። እንግዲህ እንደዚህ አይነት የተካኑ ኢትዮጵያውያኖች አሉ በመካከላችን። ወደ አቶ ደረጀ ገለታ ከመሄዴ በፊት እባካችሁ ለሚቀጥሉት የኢትዮጵያ community ለሀገራችን ጉዳይ ሊያወያያችሁ ወደፊት ምን እናድርግ ብሎ ይጠራችኋል። Please በአባልነት ያልተመዘገባችሁ ካላችሁ ተመዝገቡ። ለሀገራችን አንድ ላይ ካልቆምነ እንደ ሀገር ወይም እንደ ሰው ልንቆም አንችልም። ለምሳሌ እዚህ ሁላችንም እዚህ ያለን ሰዎች ከህፃናት ልጆቻችን በስተቀር የዛሬ 50 ዓመት በህይወት የለንም። ብንኖርም እንኳ የሰው ሸክም ነን። ምናልባት ይሄ home care ነው፣ ራሳችንን መቆጣጠር አንችልም። በህይወት የእግዚአብሔር ቃል ምን ይላል? በጉብዝና ወራት አምላክን አስብ ነው የሚለው። በስተርጅና አላለም። በምንሮጥበት በምንዘልበት ሰዓት ነው ያለው። አሁንም በህይወት እያለን ማድረግ እየቻልን ባለንበት ህይወት ለሀገራችን እናድርግ። ትላንት ምኒልክ፣ አብዲሳ አጋ እያልን መደንፋት እናቁም። እኛ ራሳችን ምኒልክ እንሁን፣ አብዲሳ አጋ እንሁን። ጎበዝ፣ TPLF እንደሆነ አጀንዳው ሌላ ነው። ሀገራችን እንደ ሀገር አትኖርም። መተንበይ አይደለም። በዚህ ከተቀጠለ እንደወጣን እንቀራታለን። ልጆቻችንንም ሀገራቸውን ሳያውቋት ይኖራሉ። ሀገራችን ውስጥ ያሉትም ህዝቦቻችንም መቼ ይሆን ያ ቀን እያሉ እንዳሉ እንዳማረሩ እግዚአብሔርም እንዳያልፉ እንድረስላቸው። እኛ አፍ አለን የመናገር፣ ለዓለም እናሰማ። ዶክተር ሽፈራው እንዳለው የህዝባችንን ድምፅ የሚያሰማው ሚዲያ እንርዳ። ምናልባት አሁን ከዚህ ስንወጣ በኢትዮጵያ community መሪነት የምናገረው ልንገራችሁ የሚባለው አለ። ኦ የፖለቲካ አቋም ወገነ፣ ያል ይላል። ቢሆንስ በኢትዮጵያዊነት ለኢትዮጵያዊ ካልቆም የኔ የኢትዮጵያ community ይቅር። ቢሆንም ይሄ የፖለቲካ ድርጅትም ቢሆንም ለኢትዮጵያ ነው የቆመው እንጂ ለኮንጎ ወይ ደግሞ ለኢራቅ አልቆመም። ስለዚህ ጎበዝ፣ እርስ በራሳችን መጓተቱን ትተን ሀገራችንን እንርዳ። ወደ community ያችን ኑ፣ አብረን እንጩህ ለህዝባችን። አመሰግናለሁ። በኤድመንተን እና በኖርዘርን አልበርታ የኦሮሞ community የሆነውን ደረጀ ገለታን ወደዚህ ጋብዛለሁ። የሚሉትን እንሰማለን። አቶ ደረጀ።
አስፋሃ እንዳሳወቀኝ ወይም እንዳስተዋወቀኝ ከኤድመንተን ኦሮሞ community ነው እዚህ ያለነው። የኤድመንተን ኦሮሞ community አባላትም እዚህ ከኛ ጋር አሉ። እኔ እነሱን ወክዬ ነው ትንሽ አጭር ንግግር ለማድረግ ወደዚህ የመጣው። የኢትዮጵያ ማህበረሰብ በኤድመንተን ያለው የኢትዮጵያ community ለእኛ community በህጋዊ መንገድ ስለጋበዘን በሀገራችን ውስጥ አሁን እየተደረገ ያለው በወያኔ መንግስት እየተወሰደ ያለው እርምጃ፣ የህዝባችን ሞት፣ ግድያ፣ ያንን አንድ ላይ ለማስተጋባትና ድምጻቸው ሁነን እኛም ደግሞ ባለንበት ሀገር ለነሱ advocate ለማድረግ አንድ ላይ ልዩነታችንን አጥብበን የራሳችንን የግል ጥያቄዎችን በማቅረብ ከህዝባችን ጎን እንድንቆም በቀረበልን ግብዣ መሰረት ነው ወደዚህ የመጣነው። ከአሁን በፊትም እኛ በ March ውስጥ ወይም ደግሞ በመጋቢት ውስጥ ባደረግነው ሰላማዊ ሰልፍ ከ Ethiopian community ግብዣውን አክብራችሁ ከኛ ጋር የቆማችሁ የተወሰኑ ወንድሞቻችን አሉ። እነሱንም ማመስገን እንፈልጋለን። ከአሁን በፊትም እዚህ ከተማ ቦንድ ለመሸጥ የወያኔ ኤምባሲን ወክሎ በዚህ በምዕራብ ኤድመንተን አካባቢ በተደረገው ላይም አንድ ላይ የተወሰኑ ወንድሞች ከኛ ጋር ሆነው ያንንም የወያኔን ፕሮግራም አክሽፈን ነበር፣ አንድ ላይ በመሆን ማለት ነው። ያንም ከነሱ መሀል ጥበቡን ማመስገን እፈልጋለሁ። ከኛ ጋር እስከ መጨረሻ የነበረ ሰው ነበር በዛን ቀን፣ ያው ከኢትዮጵያ community ማለት ነው። አሁንም እኛ ዛሬ ሳምንት የራሳችን በኦሮሞ community የሚዘጋጅ ሰላማዊ ሰልፍ ስላለን ቦታውንና ሰዓቱን ስለምናሳውቃችሁ በዚሁ አጋጣሚ በዛን ቀን እናንተም እንደዚሁ ከኛ ጋር እንድትቆሙና የህዝባችንን ድምፅ በአንድ ላይ እንድናስተጋባ በአክብሮት ጋብዛችኋለሁ። እንግዲህ community ያችንን በመወከል አጭር መግለጫ ወይም ደግሞ ንግግር በጽሁፍ አቀርብላችኋለሁ። እንግዲህ ከዛ በኋላ ያለውንም ፕሮግራም በአንድ ላይ እስከ መጨረሻ እንደምንቆይ እርግጠኛ ነኝ። በኢትዮጵያ ውስጥ በአምባገነኑ የወያኔ ኢህአዴግ መንግስት በንጹሐን ህዝቦች ላይ እየተፈጸመ ያለው ግፍና ጭፍጨፋ ከጊዜ ወደ ጊዜ እየተባባሰ መምጣቱና በዓለም መንግስታትና በሰብአዊ መብት ድርጅቶች፣ በብዙሃን መገናኛና በዓለም አቀፍ መድረኮች በአጽንኦት እየተወገዘ መምጣቱ ለሁላችንም ግልጽ ነው። በተለይም ከ11 ወራት ወዲህ መሰረታዊ የሆኑ የፍትሃዊ፣ የእኩልነትና የነጻነት መብቶችን አንግበው በሰላም ሀሳቡን ለመግለጽና የተቃውሞ ድምፁን ለማሰማት በአደባባይ በወጣው የኦሮሞ ህዝብ ላይ የተፈጸመው ኢሰብአዊ ድርጊት በተለይም ከ600 በላይ ንጹሐን ዜጎች ተጨፍጭፈው ከ15,000 በላይ ታስረው በሺዎች የሚቆጠሩት ከሀገር የተሰደዱበት ሁላችንን በውል ያሳዘነ ጉዳይ ቢሆንም የወያኔን መንግስት ግን እርቃኑን ያስቀረ ታሪካዊ የህዝብ እምቢተኝነት መሆኑ ለሁላችንም እውን ነው። በተመሳሳይ ሁኔታ ከሳምንታት ወዲህ በቅርብ በጎንደር አካባቢ በወልቃይት ማንነት ጉዳይ ምክንያት በተነሳው የህዝብ ተቃውሞ የወያኔ መንግስት ለህዝቦች መሰረታዊ ጥያቄ ፍትሃዊ መልስ መስጠት ሲገባው በዘልማዱ ኢዲሞክራሲያዊና ፍትሃዊ ምላሹን ገፍተውበት እንደገና በጎንደር፣ በባህር ዳርና በሌሎችም ክፍሎች የህዝብ ቆራጥ እምቢተኝነት ማየሉ የሚያኮራ ሲሆን በንጹሐን ዜጎች ላይ አሁንም እየተፈጸመ ያለው ግድያና አፈና ሁላችንን ያሳዘነን ድርጊት መሆኑ ግልጽ ነው። በመቀጠልም ባለፈው ሳምንት በኦሮሚያ ክልል አሁንም ያልተመለሱ ነባራዊ መሰረታዊ የመብት ጥያቄዎችን አንግበው በ200 ከተሞች በላይ ውስጥ በተመሳሳይ ቀን አደባባይ በወጡት ወንድሞችና እህቶቻችን ላይ እንደገና የተፈጸመው አረመናዊ ጭፍጨፋ አሁንም የሚያሳዝን ድርጊት ቢሆንም የሕዝባችን ጽኑ አቋም የሚደነቅ መሆኑ አያነጋግርም። በተመሳሳይ መልኩ የሕዝብ የመብት ጥያቄና እምቢተኝነት በሲዳማ፣ በጋምቤላ፣ በመዠንግር፣ በኮንሶ፣ በኦጋዴን እና በሌሎችም አካባቢዎች ከአሁን በፊት ተነስተው የነበሩ መሆኑ ይታወሳል። እነዚህ ለአብነት የተጠቀሱት በደሎች ገፍተው ወጥተው በግልጽ የታዩ ሲሆኑ፣ በሌላም አቅጣጫ ንጹሐን ዜጎቻችን እየሞቱና እየተሰደዱ ያሉት በወያኔ ቀጥተኛ ጥይት ብቻ ሳይሆን ከወያኔ ኢህአዴግ የፖሊሲ ችግርና መልካም አስተዳደር ጉድለት በመነጩት የረሃብ፣ የበሽታ፣ የስራ አጥነትና ሌሎችም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ጭምር መሆኑ ለሁላችንም ግልጽ ነው። በእነዚህም ጉዳዮች ዙሪያ የሚነሱ መሰረታዊ ጥያቄዎች የአንድ ህዝብ ወይም ብሔር ጉዳይ ሳይሆን የብዙሃን ህዝብ ጉዳዮች ስለሆኑ ይህ መንግስት በስልጣን ላይ እስካለ ድረስም ችግሮቹ እየተባባሱበት እንጂ እየተሻሻሉ ስለማይሄዱ ይህ አምባገነን መንግስትም ኃላፊነት ተሰምቶት የህዝቦችን ፍትሃዊ ጥያቄ በሰላማዊና በፍትሃዊ መንገድ ለመመለስ ልምድም ሆነ ዝግጅት ያለው ስለማይመስል የሀገሪቷ ህዝቦች ሁሉ የጋራ ጠላታችን በሆነው በወያኔ መንግስት ላይ ክንዳቸውን አንስተው ትግል እያቀጣጠለ ባለው ህዝባችን ጎን እንዲቆም ወንድማዊ ጥሪ እናቀርባለን። የወያኔ የ25 ዓመት የከፋፍለህ ግዛ ፖሊሲና ህዝብን ከህዝብ ጋር እያጋጩ እድሜ የማራዘሚያ ካርድ ማክሸፍ እንዳለብን አጥብቀን እናሳስባለን። ንጹሐን ዜጎቻችንን እየገደሉ ያሉት ነፍሰ ገዳዮች በህግ እንዲቀርቡ እናሳስባለን። ድል ለተጨቆነው ህዝብ! አምባገነኖች እድሜያቸው አጭር ነው። ህዝብ ሁሌም አሸናፊ ነው፣ አሸናፊ ይሆናል። አመሰግናለሁ።
አቶ ደረጀ ሞቅ ያለ ጭብጨባ። እናመሰግናለን አቶ ደረጀ በከተማችን የኦሮሞ community leader። ከዚህ በመቀጠል community ው ያስበው አለ petition፣ ስለሱ የሚያስረዱን ባለሙያ በዚህ ጋብዛቸውና አቶ አሳቄ በላይን ወደዚህ ወደ podium ኡ ጋብዛቸውና የሚሉን እንሰማለን። እየጨረስን ነው፣ ብዙ አናቆያችሁም። ብትቆዩም ከሚሞቱት አይበልጥም ይሄ ሰዓት።
አመሰግናለሁ አጽባ። ሁለት ነገሮች ነው ያሉኝ። አንደኛ፣ in defense of the Ethiopian community፣ ኢትዮጵያ community እንዲህ አይነት ነገሮችን ሲያደርግ በእውነት ሕግ በመተላለፍ ሳይሆን ከአሁን በፊት ባጸደቅነው መተዳደሪያ ደንባችን መሰረት አነበዋለሁ። Section 2, Purpose of the Ethiopian Canadian Community Association ይልና to lead, coordinate efforts among Ethiopian Canadians in and around Edmonton to address natural and man-made disasters affecting Ethiopians inside or outside our native land. ይህን አስመልክቶ ትዝ ይላችሁ ከሆነ ወደ 300፣ close to 400,000 የኢትዮጵያ ብር በ community ያችን አመራር በኩል fundraise ተደርጎ በረሃብ ለሚሰቃዩ ወገኖቻችን አድርሰናል። በመቀጠልም ይሄ article ምን ይላል መሰላችሁ? የመተዳደሪያ ደንባችን "While the community will remain non-political, it will voice the concerns of those that are victims of human rights transgressions in Ethiopia." እንግዲህ ዛሬ የምናደርገው ስብሰባ ወይም rally አሁን መጨረሻ ላይ ከነገርኳችሁ አረፍተ ነገር ጋር በደንብ የሚያያዝ ነገር ነው። ከአሁን በፊት የተናገሩት ብፁዕ አባታችን አቡነ አብርሃምም እንደዚሁም ደግሞ በሰፊው የተናገረው ዶክተር ሽፈራው፣ ከዛም በመቀጠል የኦሮሞ ድርጅት ተወካይ አቶ ደረጀ እንዲሁም የኢትዮጵያ community ምክትል ፕሬዚዳንት አቶ አስፋ እንደተናገረው ያለንበት ጊዜ ቀላል ጊዜ ላይ አይደለም። በእውነት ይሄ ዛሬ የምናየው በኢትዮጵያ እየተቀጣጠለ ያለው አመፅ አደገኛና ልንመለሰው ወደማንችለው እየሄደ ያለ ነገር ነው። እና ያንንም በመመልከት ነው እንግዲህ ሁለተኛ ነገር ይዤ የመጣሁትን እንደ ማስታወሻ መንገር የምፈልገው። ይህ ከወገኖቻችን ጋር በጎን መቆማችንን የምናድስበት ወቅት በአንድ ጊዜ ብቻ ታይቶ የሚጠፋ መሆን የለበትም። ይህንንም መሰረት በማድረግ ኢትዮጵያ ሀገራችን በጣም አስከፊና በቀላሉ የማያባራ ቀውስ ውስጥ እየገባች ስለሆነ ይህ የህዝባችን ሮሮ ወደ ባሰ ትርምስ ተላልፎ ወደኋላ መመለስ ወደማንችልበት ደረጃ ከመተላለፋችን በፊት የካናዳ መንግስት አንዳንድ እርምጃዎችን እንዲወስድ ስራ ለመስራት እየሞከርን ነው። በቅርብ ጊዜ ውስጥ በከተማችን የሚገኝ የፓርላማ አባልን በአካል አግኝተን ለማነጋገርና የችግራችንም ዋቢ ወይም ስፖንሰር ሆኖ መንግስትን እንዲያስረዳልን ለማድረግ ጥረቱ ተጠናክሯል። ይህ ሀሳባችን ፍሬ እንደያዘን እያንዳንዳችሁ የዚህ ሀሳብ ተጋሪ መሆናችሁን ፍጹም ምስጢራዊ በሆነ መልኩ የምትገልጹበት ድህረ ገጽ ወይም website አድራሻ እናሳውቃችኋለን። ምናልባት ከአሁን በፊት አይታችሁ ከሆነ petition ኦች እናያለን website ላይ እና ወዲያው ስማችሁን ስታስገቡ ታዩታላችሁ። ይሄ ግን የተለየ ነው። It's a very secured website። የ federal government፣ የካናዳ federal government website ነው። The only thing የሚጠይቃችሁ ምንድነው? ስማችሁንና አድራሻችሁን፣ ምንድነው ማንነታችሁን በእርግጥም ለማሳወቅና ከየት ክፍለ ሀገር እንደሆናችሁ ለማወቅ ነው። ያ ቁጥር 500 በሚደርስበት ጊዜ እና እውነትም ይሄ የፓርላማ አባል የእኛን ጉዳይ ደግፎልን ስፖንሰር የሚያደርገን ከሆነ ይሄ ጉዳይ በ House of Commons ላይ ለውይይት ይቀርባል። በእውነት ይሄ ቅድም ዶክተር ሽፈራው እንዳለው አድካሚም ነው። አንዳንዴ ሞክረነው fail አድርገናል። አሜሪካ ትዝ ይላችሁ ከሆነ የዛሬ 10 ዓመት አካባቢ ትልቅ ደረጃ ላይ ከደረሰ በኋላ ነገሮች fail አድርገዋል። ግን ምንድነው የምናደርገው ትግል ሁለገብ መሆን መቻል አለበት። ተስፋ መቁረጥ አያስፈልግም። እና ያንንም እንግዲህ ሀሳብ ስሌት በማስገባት ነው ይሄንን ለማድረግ የፈለግነው። ይህንንም እንግዲህ እንዳገኛችሁ ስማችሁን በዚህ ምስጢራዊ በሆነ የካናዳ ፌዴራል መንግስት ገጽ ውስጥ በመግባት ያው ፊርማችሁን እንድታሰፍሩልን በትህትናና አደራ ለማለት ነው። የዚህንን petition ሀሳብ አጠር አድርጌ ላነብላችሁ እፈልጋለሁ። Okay, "Curbing the rapidly deteriorating political crisis in Ethiopia" ነው የሚለው የ petition ኑ አርዕስት። Petition to the House of Commons. Whereas over 100 peaceful protesters were shot and killed by government security forces in Ethiopia on August 6th and 7th, 2016. These massacres took place in the Oromia and Amhara regions, including in Awodai, Ambo, Bahir Dar, Gondar, Harar, Nekemte, and several other cities and towns across the country. The fresh outburst of peaceful protesters followed months of unrest in the Oromia region, where government security forces killed more than 400 people in November 2015 alone. There is overwhelming evidence that shows the government's long-standing record of extrajudicial killings, mass arrest, and torture of peaceful demonstrators and political opponents. The dynamics of conflict is changing rapidly, with the potential to turn the polarized social and political landscape into a dangerous volcano of ethnic strife. We believe if unchecked in time, the crisis will be catastrophic to Ethiopia, with immediate implications to regional and global peace and security. We, the undersigned citizens of Canada, therefore call upon the House of Commons to, number one, put an urgent pressure on the government in Ethiopia to stop mass killings and immediately engage all opposition groups in a constructive dialogue. Number two, advise Canadian diplomatic missions in Ethiopia about your grave concern about the unfolding crisis in the country and the actions of the government in Ethiopia. Number three, suspend Canadian material and diplomatic support to the government in Ethiopia until it stops stifling dissent. አመሰግናለሁ።
አመሰግናለሁ አስታስታውቄ።
Almost ጨርሰናል። ዶክተር ሽፈራው አበበ የሚለን ነገር ይኖራል። ትንሽ የመጨረሻ ማጠቃለያ ነገር ከማለቴ በፊት።
እኔ እንኳ ይህን አጋጣሚ ተጠቅሜ አንድ ማስታወቂያ ልነግራችሁ ነው። እዚህ ኤድመንተን ውስጥ ለኢትዮጵያውያን ለሁሉም የሚሆን እድር አቋቁመናል። እድር አንድ ሰዎችን የሚያገናኝ ነገር ነው። ከ community ው ወጣ ብሎ የራሱ ህጋዊነት ያለው እድር ነው። አሁን ይሄ ደግሞ እንዳልኳችሁ ዘር፣ ሃይማኖት፣ ፖለቲካ የሚለየው ነገር የለም። ሁላችንንም የሚያገናኝ ነው። በሀዘንም ጊዜ ያገናኘናል፣ ለደስታም ጊዜ ሊያገናኘን ይችላል። ስለዚህ እድሩን already ህጉን ጽፈን የራሱ የሆነ ህጋዊነት register የሚሆን ድርጅት ነው የሚሆነው። ክፍያዎቹ ትንሽ ናቸው። ግን ተመልከቱ፣ ዛሬ እንኳ እዚህ ያለው ሰው ቢገባ በጣም ትልቅ ነው እና ቁጥሩ በሞላበት ጊዜ launch እናደርገዋለን ማለት ነው። እና ተስፋ የምናደርገው እስከዚህ ወር መጨረሻ ድረስ ምዝገባውን አድርገን ከዛ በኋላ operational እናደርገዋለን። መመዝገብ የምትፈልጉ በ community ው መጥታችሁ መመዝገብ ትችላላችሁ። እንደገና ደግሞ የኢትዮጵያውያን የያዟቸው ሱቆች፣ ሬስቶራንቶች አካባቢ ሁሉ የመመዝገቢያ ቅጾች ስላሉ እዛ በመሄድም እንድትመዘገቡ በዛ አጋጣሚ ላሳስባችሁ ፈልጌ ነው። አመሰግናለሁ።
I hope እንግዲህ እየጨረስን ያለ ነው። በመጨረሻ እንግዲህ ከመጨረስና ከመዝጊያውን ሀሳብ ከመናገር በፊት ሁላችሁም በኤድመንተን የምትገኙ የሁሉም የሃይማኖት አባቶች፣ የሁሉም የሃይማኖት ተከታዮች እና ኢትዮጵያውያኖች፣ በተለይ በኤድመንተን የኤርትራ community ከኛ ጋር ሆኖ ከኛ ጋር እስከ መጨረሻው ስለተባበሩን በኢትዮጵያውያን እና በተሰዉ ስም ላመሰግናቸው እወዳለሁ። አባታችንንም ደግሞ እንዲሁ አመሰግናለሁ። ወንድሜ ከሚናገሩ በፊት አንድ ልነግራችሁ የምፈልገው ሁላችሁም please ወደ community ያችን ኑ ቶሎ። እናንተ ካልመጣችሁ ህንፃው ባዶውን ቢቆም ምንም አስፈላጊ አይደለም። በአሁኑ ሰዓት የኢትዮጵያ community ዕዳ የሌለበት፣ ከ1.5 ሚሊዮን ብር በላይ የሚያወጣ ህንፃ ያለው፣ የራሱ ጽሕፈት ቤት ያለው፣ የአማርኛ ትምህርት የሚያስተምር፣ ተኳንዶዎችን በሶስት ፈረቃ ተከፍሎ የሚያስተምር ድርጅት ያለው፣ ፕሮግራም የሚሰጥ ነፃ service፣ ልጆቻችሁም እናንተም ብትመጡ ትገለገሉበታላችሁ። የራሳችንን የራሳችንን አድርገን ካላሳመርነው የሰው መመኘት ራሱ ኃጢአት ነው። የራሳችን መጀመሪያ እንያዝ። ከዚያ በመቀጠል አንዳንድ እቃዎችን ለመሰብሰብ ከዚህ ፈቃደኛ ሆናችሁ እንድትረዱ፣ መኪናዎቻችሁ እዚያ ፓርክ ውስጥ ስላሉ ለመውሰድ እርዱን። ከዚያ የኦሮሞ community ን መሪዎች በትህትና የምጠይቀው መልካም ፈቃዳችሁ ከሆነ ከዚህ ከ5 ደቂቃ እቃችንን ከጠቀለልን በኋላ አብራችሁን community ሄዳችሁ ለአንድ ሁለት ደቂቃ የምናገራቸው ነገሮች ስላሉ ብትተባበሩና ብትመጡ በትህትና ጠይቃችኋለሁ። ወንድሜ ጥበቡ።
እሺ፣ እንግዲህ አሁን ፕሮግራማችን አልቋል። ከማለቁ በፊት ግን እዛ ጋር ይሰማል። ከኋላ የተቀመጣችሁ፣ እዛ ጋር ከኋላ የተቀመጣችሁ ሁላችንም በአንድ ላይ ሆነን የመጨረሻው መፈክር ብለን እንለያያለን ማለት ነው። አንድ ላይ ግን ብንሰበሰብ ቆንጆ ነው። ለቪዲዮም ለፎቶግራፍም አንድ ላይ ብንሰበሰብ ቆንጆ ነው። ከኋላ ያላችሁ፣ እዚህ ጋርም ያላችሁ፣ ፋሲል፣ እዛ ጋር ያላችሁ ወደዚህ ጋር ብትመጡልን። ቅድም ዶክተር ሽፈራው በ September 17 ወይንም መስከረም 17 ዝግጅት እንዳለ አስታውቆ ነበረ። ሰኞና ማክሰኞ አካባቢ በየሬስቶራንቱ ወይም ደግሞ በየሱቆቹ ላይ flyer ኦች ይለጠፋሉ እና እዛ flyer ኦች ላይ የስልክ አድራሻ አለ። በዛ ደውላችሁ የትኛውም ቦታ ላይ ቲኬቱን ልናመጣላችሁ እንችላለን። በየትኛውም እዛ የተቀመጡ ሁለት ስልኮች አሉ። በዛ አማካኝነት ቲኬቱን እናደርስላችኋለን። ያ ቦታው ኦሊቨር ስኩዌር ጋር ያለው የግሪኮች አዳራሽ ነው። ያ ሰዓቱ የሚጀምረው ከ5 ሰዓት ጀምሮ ነው። በእንግድነት የጠራናቸው ሰዎች ጋዜጠኛ አበበ ገላውና ጋዜጠኛ ኤርሚያስ ለገሰ ናቸው። ሁለቱም መጥተው ስለ ሚዲያ ጥቅምና በአሁኑ ወቅታዊ ጉዳይ ላይ ያወያዩናል ማለት ነው። September 17 በየሬስቶራንቱ ላይ እና በየሱቆቹ ላይ Flyer ኦችን እንለጥፋለን። እንደነገርኳችሁ የስልክ ቁጥሮቹን ከዛ ላይ ታገኛላችሁ። ደውሉልን። ትኬቱን ባላችሁበት ቦታ እናደርስላችኋለን። አሁን ወደ መፈክሮቹ ነው የምንሄደው። ወያኔ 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 ወያኔ! ሰላማዊ ሰልፈኞችን መግደል ይቁም! ሰላማዊ ሰልፈኞችን መግደል ይቁም! ሰላማዊ ሰልፈኞችን መደብደብ ይቁም! ሰላማዊ ሰልፈኞችን መደብደብ ይቁም! ሰላማዊ ተቃዋሚዎችን ማሰር ይቁም! ሰላማዊ ተቃዋሚዎችን ማሰር ይቁም! ወልቃይት ጎንደሬ ነው። ወልቃይት ጎንደሬ ነው። ወልቃይት ጎንደሬ ነው። ወልቃይት ጎንደሬ ነው። በጎንደር ሕዝብ ላይ የሚደርሰው በደል ይቁም። በጎንደር ሕዝብ ላይ የሚደርሰው በደል ይቁም። በአማራ ሕዝብ ላይ የሚደርሰው በደል ይቁም። በአማራ ሕዝብ ላይ የሚደርሰው በደል ይቁም። በኦሮሞ ሕዝብ ላይ የሚደርሰው በደል ይቁም። በኦሮሞ ሕዝብ ላይ የሚደርሰው በደል ይቁም።
በኦሮሞ ሕዝብ ላይ የሚደርሰው በደል
ማስተር ፕላን ይቁም። ማስተር ፕላን ይቁም። ማስተር ፕላን ይቁም። ጋዜጠኞች ይፈቱ። ጋዜጠኞች ይፈቱ። ደጀኔ ጣፋ ይፈታ። ደጀኔ ጣፋ ይፈታ። እስክንድር ነጋ ይፈታ። እስክንድር ነጋ ይፈታ። አንዱዓለም አራጌ ይፈታ። አንዱዓለም አራጌ ይፈታ። በቀለ ገርባ ይፈታ። በቀለ ገርባ ይፈታ። በቀለ ገርባ ይፈታ። አንዳርጋቸው ጽጌ ይፈታ። አንዳርጋቸው ጽጌ ይፈታ። አንዳርጋቸው ጽጌ ይፈታ። የሙስሊም መፍትሄ አፈላላጊ ኮሚቴዎች ይፈቱ።
ይፈቱ።
የሙስሊም መፍትሄ አፈላላጊ ኮሚቴዎች ይፈቱ።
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 በቀለ ገርባ ጀግናችን ነው። በቀለ ገርባ ጀግናችን ነው። እስክንድር ነጋ ጀግናችን ነው። አንዱዓለም አራጌ ጀግናችን ነው። ጊዜው አሁን ነው። ጊዜው አሁን ነው። ኢትዮጵያን አብረው ይነሳሉ። ኢትዮጵያን አብረው ይነሳሉ። የንጉሳን አገዛዝ በኢትዮጵያ ይብቃ።
የንጉሳን አገዛዝ በኢትዮጵያ ይብቃ።
የንጉሳን አገዛዝ በኢትዮጵያ ይብቃ። መቼ? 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 ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ። ከእንግዲህ የከፋፍለህ ግዛ ስርዓት ይብቃ። የኢትዮጵያን ድምፅ ይከበር። የአፓርታይድ አገዛዝ በኢትዮጵያ ይብቃ። የአፓርታይድ አገዛዝ በኢትዮጵያ ይብቃ። ሁሉም ጋዜጠኞች ይፈቱ። ሁሉም ጋዜጠኞች ይፈቱ። መጦመር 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 ወንጀል አይደለም።
እሺ ወዳጄ፣ ሰልፉ እንዴት አገኘኸው? ሰልፉ እንደምታየው ሁሉም ኢትዮጵያዊ በነቂስ የወጣበት ነው። ኢትዮጵያዊ፣ ኦሮሞ፣ ትግሬ፣ አማራ፣ ጉራጌ ዘር ሳንከፍል ሁሉም በነቂስ ነው የወጣው። በጣም ደስ የሚል ነው። አሁን እያደረግን ያለነው rally የካናዳ መንግስትን ለማሳወቅ ብቻ ሳይሆን community ውንም አንድ ላይ ለመሰብሰብ እና ከዚህ በኋላ የወያኔን አገዛዝ ለመደምሰስ እንድንችል የሚያደርግ መሰረት እየጣልን ያለነው በኤድመንተን ካናዳ። ይሄን ይመስላል።
አመሰግናለሁ።
Thank you። እኔም አመሰግናለሁ።
የፖለቲካ እስረኞች ይፈቱ። ዲሞክራሲ ለኢትዮጵያ! ዲሞክራሲ ለኢትዮጵያ! ዲሞክራሲ ለኢትዮጵያ! ወልቃይት ጎንደሬ ነው። ወልቃይት ጎንደሬ ነው። ወልቃይት ጎንደሬ ነው። ወልቃይት ጎንደሬ ነው። ማስተር ፕላን ይቁም! ማስተር ፕላን ይቁም! ማስተር ፕላን ይቁም! የኦሮሞ ደም ደማችን ነው። የኦሮሞ ደም ደማችን ነው። የኦሮሞ ደም ደማችን ነው። የአማራ ደም ደማችን ነው። የአማራ ደም ደማችን ነው።
የጋምቤላ ደም ደማችን ነው። የጋምቤላ ደም ደማችን ነው። የሶማሌ ደም ደማችን ነው። የሶማሌ ደም ደማችን ነው። የአፋር ደም ደማችን ነው። የአፋር ደም ደማችን ነው። የኢትዮጵያ ደም ደማችን ነው። የኢትዮጵያ ደም ደማችን ነው። ድል ለኢትዮጵያ ሕዝብ! ድል ለኢትዮጵያ ሕዝብ! ድል ለኢትዮጵያ ሕዝብ!
ይቅርታ፣ እንግዲህ ፕሮግራም አመራር በእርግጥ እሱ በሰዓታችን ነው፣ 3 ሰዓት ነው እንጨርሳለን ያልነው፣ 11 ደቂቃ አለን። ማርያም ቤተክርስቲያን አቶ
እናመሰግናለን ስለተከታተላችሁን። በዚሁ እንጨርሳለን ዛሬውን።